በክርስቶስ ኢየሱስ የያዝነውን የበረከትን ጉዞ ስንጓዝ ቀላል ይመስላችኋል። አንድ ከመጽሐፍ ቅዱስ ተነስቼ የእግዚአብሔርን ሐሳብ እየተከፋፈልን ጉዞ፣ መንፈሳዊ ጉዞ ወይም የበረከትን ጉዞ የምንመለከት ይሆናል። ለዚህ ርዕስ መግቢያ የሚሆንልን የእግዚአብሔር ቃል ያለበት ኦሪት ዘፍጥረት ምዕራፍ 28 ላይ ነው ያለው። ኦሪት ዘፍጥረት ምዕራፍ 28 ላይ ይስሐቅ ያዕቆብን ጠራው፣ ባረከውም፣ እንዲህ ብሎም አዘዘው ነው የሚለው። አሁን ይስሐቅ የአብርሃም ልጅ ነው። አብርሃም ደግሞ የእግዚአብሔር ልጅ፣ የእግዚአብሔር ኪዳን ያለበት፣ ለኪዳኑ የተለየ ሰው ነው። ስለዚህ እግዚአብሔር ለአብርሃም ይስሐቅን ሰጠው፣ ለይስሐቅ ደግሞ ያዕቆብንና ኤሳን ሰጠው ይላል። ይስሐቅ የያዕቆብና የኤሳ አባት ነው። ይስሐቅ ባረጀ ጊዜ አንድ ነገር ለማድረግ አሰበ። ኤሳ ታላቅ ልጁ ስለሆነ ኤሳን ባርኮ ሊሞት አሰበ ይላል 27ኛው ምዕራፍ ስንመለከት። ዛሬ ግን የምንመለከተው መንፈሳዊ ጉዞ ወይም የበረከትን ጉዞ ለመጓዝ ከዚህ ቦታ የምንነሳበት በጣም የሚገርመው ቃል ያለው ምዕራፍ 28 ከቁጥር 1 ላይ ይስሐቅም ያዕቆብን ጠራው ይላል። እንግዲህ ያዕቆብ ታናሽ ነው። 27ኛው ምዕራፍ ስንመለከት ኤሳን ጠራውና ሊባርክህ ባርኬ እሞታለሁ አለ። ይሄን በአደን አድኖ የሚያገኘውን ያን መልካሙን ምግብ አምጣልኝ በልቼ ሊባርክ ያለ። ይሄን ርብቃ ትሰማና ርብቃ ያዕቆብ እንዲባረክ ትፈልጋለች። ያዕቆብ ተባርኮ እንዲቀጥል እግዚአብሔርም ፈልጓል። ርብቃም በርብቃ ውስጥም እግዚአብሔር ሞልቶታል። ስለዚህ አሁን ይሄ ነገር ከሰማ በኋላ ርብቃ መልካሙን ማዕድ አዘጋጅታ ስትሰጠው ያዕቆብ ይስሐቅ ጋር ይዞ ገባ ይላል። ይዞ ሲገባ ይስሐቅም ከበላ በኋላ ይስሐቅ ያዕቆብን ጠራው ይላል። አሁን ይስሐቅ አባታቸው ያዕቆብን ጠራው ይላል። ምን ሊያደርግ? ሊባርከው። አሁን የበረከትን ጉዞ ሊጓዝ ነው ያለው። ማን? ያዕቆብ። የበረከት ጉዞ ቀላል አይደለም። በረከት በያዝን ጊዜ የሚገፉ ነገሮች ብዙ ናቸው። ውጣ ውረዶች ብዙ ናቸው። ተራራ ሸንተረራው፣ ኮረብታ አለ፣ ድንጋይ አለ፣ እንቅፋቶች አሉ፣ ብቸኝነት አለ። ብዙ የሚያስኬዱ ነገሮች አሉ። ብዙ ዋጋ የሚያስከፍሉ ነገሮች አሉ። ተራራውን መዞር፣ ጫካ ለጫካ ያን የተቀበልነውን በአዲሱ ኪዳን ስንመለከት ሩጫውን ጨርሻለሁ እንዳለው ያን የክርስቶስን ሩጫ ለመሮጥ እዚህ ምድር ላይ ትልቁ የኛ በረከት ምንድነው ከተባለ የእግዚአብሔር መንግስት ነው። እግዚአብሔርን መንግስት ደግሞ ለማስፋፋት እግዚአብሔር በውስጣችን ያስቀመጠ ነገር አለ። ያን ያስቀመጠውን ነገር ለማስቀጠል ደግሞ ማድረግ ያለብን ሩጫዎች አሉ። ያን በረከት በየቦታ እንቅፋቶች አሉ። ተራራ ላይ፣ ጫካ ላይ፣ ሐሩር ላይ፣ ክረምት ላይ፣ በጋ ላይ ከአውሬ ጋር ታግያለሁ ይላል ኤፌሶን ላይ። ጳውሎስ የመንፈሳዊ ሩጫ አሊያም የበረከትን ጉዞ ሲጓዝ የሚከብዱ ነገሮች ነበሩ። ብሉይ ኪዳን ላይ ነው ዛሬ ማነሻችን፣ ግን የበረከት ጉዞ ነው ያዕቆብ የወጣው። የበረከትን ጉዞ ልክ ይስሐቅ ጠራው፣ ባረከው፣ እንዲህም ብሎ አዘዘው፣ ከከነዓናውያን ሴቶች ልጆች ሚስትን አታግባ፣ ተነሳና ወደ እናቴ አባት ወደ ባቱኤል ቤት ወደ ሁለቱ ወንዞች መካከል ሂድ፣ ከዚያም ከእናቴ ወንድም ከላባ ሴቶች ልጆችን ሚስትን አግባ። ሁሉ የሚችል አምላክ ለብዙ ሕዝብ ጉባኤ እንድትሆን ይባርክ፣ ያፍራህ፣ ያብዛህ። አያችሁ፣ ባርኮታል ማለት ነው። ይስሐቅ ያዕቆብን ባረከው። ያዕቆብ ተባርኮ የተባረከውን በረከት ከዛ ሰፈር ይዞ መውጣት አለበት። ለምን? እንቅፋት የሚሆኑ ነገሮች አሉ፣ የሚያሳድዱ ነገሮች አሉ። በረከቱን ከእጁ እንዲወጣ የሚያደርጉ ነገሮች አሉ። ሁሉን የሚችል አምላክ ለብዙ ሕዝብ ጉባኤ እንድትሆን ይባርክ፣ ያፍራህ፣ ያብዛህ። ስደተኛ ሆነ የተቀመጥህበትን እግዚአብሔርም ለአብርሃም የሰጣትን ምድር ትወርስ ዘንድ የአብርሃምን በረከት ለአንተ ይስጥህ፣ ለዘሪህም እንዲሁ እንደ አንተ። ይስሐቅም ያዕቆብን ሰደደው ይላል። አያችሁ፣ አሁን በረከት ይዟል። መጽሐፍ ቅዱሳችንም ማቴዎስ ወንጌል ምዕራፍ 12 ላይ የምንመለከተው 12ቱን ደቀ መዛሙርት ጠራቸው ይላል። ጠራቸውና የዚህን የእግዚአብሔርን ወንጌል አሊያ የምስራችን ወንጌል እንዲናገሩ ባረካቸው፣ ስልጣን ሰጣቸውና ሸኛቸው፣ ሂዱ አለ። ያዕቆብም እዚህ ቦታ ላይ በረከት ይዞ ወጣ ይላል። ይስሐቅም ያዕቆብን ሰደደው ወይም ሂድ አለው። እርሱም የያዕቆብና የኤሳው እናት ርብቃ ወንድም የሚሆን የሶርያዊ በቱኤል ልጅ ላባ ወዳለበት ወደ ሁለቱ ወንዞች መካከል ሄደ ይላል። አሁን መጓዝ ጀመረ ማለት ነው። ለምን? በረከት ይዟል። ኪዳን አለበት። ኪዳን ይዞ የማይሆን ቦታ ላይ መሆን የለበትም። ብዙ ጊዜ ሰዎች ኪዳን እያለ የማይሆን ቦታ ላይ ቁጭ እንላለን። ኪዳን እያለ የማይሆን ሰፈር ላይ ቁጭ እንላለን። ተራራው የሚወጣበት ጊዜ መወጣት አለበት። ተራራ መውረድ ባለበት ጊዜ መውረድ አለበት። ጫካ ለጫካ መዞር ያለብን ጊዜ ያን በረከት ይዘን ለመቀጠል ጫካውን ማቆራረጥ ያስፈልጋል። ምድረ ባዳን ማለፍ ያስፈልጋል። መንፈሳዊ ጉዞ መጓዝ ያስፈልገናል። ኃይል ወዴት ነው ያለው? ተራራ ላይ ነው? ጫካ ላይ ነው? ምድረ ባዳ ነው? የሚረብሽ ነገር የሌለበት መሄድ ያለበትን ጉዞ በመጓዝ የተሰጠንን ተልእኮና የተሰጠንን መንፈሳዊ በረከቶቻችን አንደኛ ለማስመለጥ፣ ሁለተኛ ደግሞ ለማሳደግ መሄድ ያለብንን ጉዞ መጓዝ አለብን። አሁን ይሄ ጉዞ ለብዙ ሰዎች ተራ ይመስላል። አሁን ይሄ ተራራ ሲንወርድ፣ ጫካ ለጫካ ስንዞር፣ ስንጸልይ፣ ስንጾም፣ ውሃ በእጃችን ሳንይዝ፣ ጫማ በዚህ ተራራ ላይ ለምሳሌ እንደዚህ እየተጓዝኩኝ ብዙ የገጠመኝ ነገር አለ።
ሂድ አንተ ለራስህ ዝም ብለህ ሂድ፣ ተጓዝ።
ለምን? ያ የኪዳንን ጉዞ ያ ጸጋን ለማሳደግ ያን መንፈስ ቅዱስ በውስጣችን ላይ ያስቀመጠውን ነገር ለማሳደግ ስንጓዝ በዚህ ተራራ ላይ የገጠመኝ ነገር አለ። ለምሳሌ በዚህ ጫካ ላይ በምንመላለስበት ጊዜ የገጠመኝ ነገር አለ። ለምሳሌ 2005 ላይ የገጠመኝን ነገር አልረሳውም። አንድ ሌባ በዚህ ተራራ ላይ፣ ይሄ አሁን የሚታዩት ሐዋሳ ታቦር ተራራ ጥግ ላይ ነውና ታቦር ተራራ ላይ 2005 ላይ ለጸሎት አንድ ራእይ እግዚአብሔር በሌሊት ሲሰጠኝ ያን ራእይ እግዚአብሔር ለምን ግልጽ አያደርግልኝም በሚል ለማንም ሳላወራ ሌሊት 11 ሰዓት ወጥቼ እየጸለይኩኝ እያለ አንድ ሌባ መጣ ማለት ነው። አንድ ሌባ ሲመጣ በዚህ ተራራ ላይ ለምን መጣ ያልኩት 8ኛ ክፍል ተማሪ ስለነበርኩ እሱ ትምህርቱን ለማጥናት እንደመጣ ነው ለእኔ ነገረኝ። ከዛ እስከ 6 ሰዓት አወራን፣ ወንጌልን ሰበኩለት። እሱ የምር የሚቀበል ሰው መስሎኛል። ነገር ግን በኋላ እሱ የሚፈልገው ነገር አለ። ከእጄ ስልክ ቀምቶ እስከምሮጥ ድረስ እስከምንደባደብ ድረስ ብዙ መከራ የገጠመበት ጊዜ አለ።
የት
ለምንድን ነው? የያዝነውን እውነት ለማስቀጠል የምንጓዝባቸው በየትኛውም ስፍራዎች ላይ የሚገጥሙን ችግሮች አሉ።
ፎቶ ላንሳ።
በዚህ ተራራ ላይ እግዚአብሔር እጁን ባይዘረጋልኝ የዛ ቀን አንደኛ ስልኬን ይዞ ይሄድ ነበር፣ ሁለተኛ በያዘው ሳንጃ ይገለኝ ነበር። እነዚህ ነገሮች አንዳንድ ጊዜ ሰዎች ቀላል ይመስላቸዋል። አሁን እነዚህን ተራራዎችን ይሄን ሜዳ ይሄ ጫካ አልፈን ስንሄድ መንፈሳዊ ጉዞ ዝም ብሎ ይመስላቸዋል ለሰዎች። ስለዚህ በዚህ ተራራ ላይ እግዚአብሔር በልጁ በኢየሱስ ክርስቶስ ያበራልን ሕይወት ለማስቀጠልና ለትውልድ ለማዳረስ እነዚህ ተራራዎችን እንወጣለን።
የት
እነዚህ ጫካዎች ውስጥ እናቆራርጣለን። የእግር ጉዞዎች አሉ።
ፎቶ ላንሳ ዙር።
ሐዋሳ ከጥቁር ውሃ ወይም ከዳቶ አካባቢ እስከ ሞኖፖል ድረስ ሐዋሳ ላይ በእግር ተጉዣል። ከሐዋሳ ከታቦር እስከ ዳቶ ድረስ በእግር ተጉዣል። እነዚህ ወቅታት ላይ የገጠሙኝ ብዙ ችግሮች አሉ። እንደዛውም 2010 ላይም እዚህ በሚታዩት በዚህ ሐዋሳ ታቦር ተራራ ላይ 5 ሌቦች ይዘውኛል። ቀኝ እጄን መተው ሰብረውብኛል። ያም አልፈዋል።
በእነዚህ ወራት ላይ እግዚአብሔር ደግሞ ድንቅ የሆነው በእኔ ውስጥ ያስቀመጠውን ነገር አልጣልኩም፣ ወይም እግዚአብሔር ራሱ አላስጣለኝም። በእጄ ነው ያዝኩት እስካሁን ያ በረከት። ስለዚህ ምን ልላችሁ ነው ቅዱሳን፣ ይህን ቪዲዮ የምትመለከቱ ሰዎች የመንፈሳዊ ጉዞ ወይም የበረከትን ጉዞ፣ እኔ ርዕሱ ላይ የበረከት ጉዞ ብያለሁ። ምክንያቱም በሰማያዊ በረከት የባረከን ይላል። በሰማያዊ በረከት ተባርከናል። ሰማያዊ በረከት ደግሞ በየትኛውም መስሪያ ቤት፣ በየትኛውም ደሞዝ፣ በየትኛውም ሙያ፣ በየትኛውም ዘመድ የሚመጣ አይደለም። በክርስቶስ ኢየሱስ የተሰጠን ሰማያዊ በረከት አለ። ያን በረከት ለማስቀጠልና ለትውልድ ለማዳረስ ብዙ ተራራዎችን፣ ብዙ ኮረብቶችን፣ ምድረ በዳዎችን እናልፋለን ማለት ነው።
እለፍ በታች
ስለዚህ በረከት ይዞ ተሰደደ፣ ወጣ ማለት ነው። ይስሐቅ ያዕቆብን ከባረከው በኋላ ኤሳ መጣ።
ቁጭ በል፣ መቀመጥ ትችላለህ።
ኤሳ ከመጣ የሚገርማችሁ ነገር እንዴት ያዕቆብ ይባረካል? እኔ ያለው እንዴት ይባረካል? የሚገርም የእግዚአብሔርን ቃል ላካፍላችሁ ዛሬ። ኦሪት ዘፍጥረት ምዕራፍ 28 ስትመለከቱ ቁጥር 10 ላይ ያዕቆብም ከቤርሳቤ ወጥቶ ወደ ካራን ሄደ።
ትንሽ walk ከራስ ጋር
ጉዞ ላይ ነው ያለው። ለምን ከተባለ ያ የያዘውን በረከት አንደኛ ለማሳደግ፣ ሁለተኛ ለሚቀጥለው ትውልድ ለማዳረስ።
እለፍ።
ዛሬም ሰይጣን መሰናክሎችን ያዘጋጃል። ለመጸለይ ተራራ እንወጣለን፣ ጫካ እንሄዳለን፣ እንጾማለን፣ እንጸልያለን። እንደዚህ አሁን የሚታዩትን ተራራዎችን፣ ጫካዎችን ልናቆራርጥ ልንሄድ፣ ዋጋ ልንከፍል ብዙ ነገር እናደርጋለን። ይህን ስናደርግ ደግሞ ተራ ሊመስላቸው ይችላል። ሰዎች ምንም ላይመስላቸው ስራ ፈት ነህ ሊሉ ይችላል። ምንድነው አንተ አሁን ምን ሆነህ ነው ይሄን ተራራ እንደዚህ መጸለይ ምንድነው value ሊሉ ይችላል። የምታውቀው አንተ ነህ፣ የምታውቂው አንቺ ነሽ። በውስጥሽ ላይ እግዚአብሔር ያስቀመጠውን በረከት ለትውልድ ለማዳረስ ዋጋ መክፈል ያለብሽን ጊዜ ዋጋ በመክፈል፣ መጸለይ ያለብሽን ጊዜ በመጸለይ፣ ተራራውን ጫካውን በማቋረጥ ቀጣይ ያለውን የወንጌልን ጉዞ ለመጓዝና ለቀጣዩ ትውልድ ውስጣችን ላይ የተቀመጠውን ተልእኮ ለማዳረስ ትውልድ ዋጋ መክፈል አለበት። በጸጋ የተጠሩ ሰዎች፣ በእግዚአብሔር ጥሪ የተጠሩ ሰዎች፣ ወንጌልን ለሚቀጥለው generation ለማድረስ የተጠሩ ሰዎች መንፈሳዊ ጉዞን በቁርጠኝነትና በጀግንነት በወኔ መጓዝ እንዳለባቸው ለብዙ ሰዎች ትምህርት ይሆናል። ይህም ቪዲዮ በተለያየ ሚዲያ የምትመለከቱ ሰዎች መንፈሳዊ ጉዞ ለመጓዝ፣ የበረከትን ጉዞ ለመጓዝ ወደኋላ እንዳትሉ ለብዙ ሰዎች ትምህርት ይሆናል ማለት ነው። ስለዚህ ያዕቆብ ከቤርሳቤ ወጥቶ ወደ ምድራ ወደ ካራን ሄደ ይላል። በጣም የሚገርም ነው። አሁን እየሄደ ነው ወደ ላባ ቤት። ለምን? አሁን በአባቱ አንደኛ በእግዚአብሔር፣ ሁለተኛ በአባቱ በይስሐቅ እግዚአብሔር የተናገረለትን ያን ወደ ኪዳን ለማድረስ ወደ ላባ ቤት እየሄደ ነው ያለው። ስለዚህ ከቤርሳቤ ወጥቶ ወደ ካራን ሄደ፣ እየተጓዘ ነው ማለት ነው። ወደ አንድ ስፍራም ደረሰ ይላል። ይሄ ወደ አንድ ስፍራ ደረሰ ማለት በጣም የሚገርም ስፍራ ነው። ቤት የሌለበት፣ ሰው የሌለበት፣ እንደዚህ አይነት አሁን እንደምትመለከቱት ቪዲዮ ምድረ ባዳ የሆነ፣ ቤት የሌለበት፣ ውሃ የሌለበት፣ ሰው የሌለበት፣ ለማረፍ እንኳን ዛፍ የሌለበት። በጣም የሚገርመው እዚህ ቦታ ላይ ስንመለከት እንዲህ ይላል፣ ወደ አንድ ስፍራም ደረሰ፣ ፀሐይም ጠልቃ ነበርና ከዚያ አደረ። በዚያም ስፍራ ድንጋይ አነሳና ከራሱ በታች ተንተርስሶ በዚያ ስፍራ ተኛ ይላል። ዛፍ የለውም ማለት። ዛፍ ቢኖር ከድንጋይ ይሻላል፣ ከድንጋይ ይሻላል። ዛፍ የለበትም፣ ቤት የለም፣ ሰው የለም፣ ብቻውን ነው ያለው። ለምን? የበረከት ጉዞ እየተጓዘ ነው። ቀጣዩ ትውልድ ከአንተ የሚፈልገው የበረከትን ጉዞ ተጉዘ የሚታሳድገውን ነገር ትውልድ ይፈልጋል ማለት ነው። ልታጣ ትችላለህ፣ ልትራብ ትችላለህ፣ ከጎኒ የሚሆኑ ሰዎችን ልታጣ ትችላለህ። እንደዚህ አሁን እንደምትመለከቱ ቪዲዮ ብቻችን ልንጓዝ እንችላለን።
ያዕቆብ ብቻውን እየተጓዘ ነው። ወደ አንድ ስፍራም ደረሰ። ፀሐይም ጠልቃ ነበር። ከዚያ አደረ። በዚያ ስፍራ ድንጋይ አነሳና ከራሱም በታች ተንተርስሶ በዚያ ስፍራ ተኛ ይላል። ህልምም አለመ። እነሆ መሰላል በምድር ላይ ተተክሎ ራሱ ወደ ሰማይ ደርሶ እነሆ የእግዚአብሔር መላእክት ይወጡበት ይወርዱበት ነበር። ምድረ በዳ ነው። ቤት የለውም፣ ዛፍ የለውም፣ ሰው የለውም። ነገር ግን የእግዚአብሔር መልአክ አለ። በጣም ይሄ ገራሚ ነው። ለምሳሌ በዚህ ቪዲዮ ላይ የምትመለከቱበት ጊዜ ምድረ በዳ ነው የሚመስለው፣ ተራራ ነው የሚመስለው። ነገር ግን እግዚአብሔር መላእክት በኃይል ይንቀሳቀሳል። ለምን? ኪዳን ያለባቸውን ሰዎችን ለማሳደግ፣ ጥሪ ያለባቸው ሰዎች እግዚአብሔርን ለመፈለግና ውስጣቸው ላይ ያለውን በረከት ለማስቀጠል ፊቱን ፍለጋ ወደዚህ በሚመጡበት ጊዜ መላእክት ስለነሱ ይንቀሳቀሳል። ነውም እግዚአብሔር በላይ ቆሙበት ነበር። አያችሁ፣ አንደኛ መልአክ አለበት፣ ሁለተኛ እግዚአብሔር አለበት። እንዲህም አለ፣ የአባቴ የአብርሃም አምላክ የይስሐቅ አምላክ እኔ እግዚአብሔር ነኝ፣ ይህችን አንተ የተኛህበትን ምድር ላንተም ለዘሪም እሰጣለሁ። አየህ፣ አሁን ምድረ ባዳ ላይ እየተጓዘ፣ በዚህ አጋጣሚ ያዕቆብ ምድረ ባዳውን እያለፈ የእግዚአብሔርን እጅና የእግዚአብሔርን አብሮነትን እየተለማመደ ነው። ሰው የለውም ግን እግዚአብሔር አለው እያለ ነው። እግዚአብሔር ማን ነው እንዳይል የአባት የአብርሃም የይስሐቅ አምላክ እኔ ነኝ አለ። ሁለተኛ ችን ምድር እሰጥሃለሁ አለው። የሚገርም ቃል። በዚህ አጋጣሚ ስለ ራሴ ማውራት ብፈልግ ከ2004 ቢያንስ ከ12ኛው ነሐሴ ወር ይመስለኛል፣ ከነሐሴ ወር ጀምሮ
በናዝሬቱ በኢየሱስ ስም ጨለማ ተነቀለ ይሁን። አመፃ ይነቀል፣ የክፋት ጉልበት ይነቀል፣ የሟርት ኃይል ይነቀል።
2005 ሙሉ አመት ጀምሮ እስከ ዛሬ ድረስ በዚህ ተራራ ላይ በዚህ ምድረ ባዳ ላይ እህል በማጣት፣ ውሃ በማጣት፣ ጫማዎችን በማጣት፣ ልብስ በማጣት፣ የተቀደደ ልብስ፣ የተሻንፈፈ ጫማ በማድረግ የማይሆኑ በጣም ከባድ የሆኑ ጊዜያትን በማሳለፍ እዚህ ላይ ጸልያል።
በኢየሱስ ስም በበረከት ባረኩ። በጤናችሁ ላይ፣ በሰላማችሁ ላይ፣ በሕይወታችሁ ላይ የእግዚአብሔርን በረከት ጠርቻለሁ። መለኮታዊ ክብር ጠርቻለሁ። የመንፈስ ቅዱስን ኃይል ጠርቻለሁ። በኢየሱስ ስምና ስልጣን የመንፈሳዊ አይኖቻችሁ እንዳይበራ የሚከለክለው በኢየሱስ ስም ይረገም። መጽሐፉ እንዲህ ነው የሚለው፣ በዚያን ጊዜ ሞዓብ የእግዚአብሔር ተራራ፣ በዚህ ተራራ ላይ የእግዚአብሔር እጅ ታርፋለች ነው የሚለው።
ብዙ ነቢያትም ጸልየዋል። እኔ ብቻ አይደለሁም። ለምን የበረከትን ጉዞ ለመጓዝ ብዙ ዋጋ የሚያስከፍሉ ነገሮች አሉ። በዚህ ተራራ ላይ ሰዎች ዋጋ ከፍለዋል። ዋጋ ከፍለው ቀርተዋል ወይ?
በዚህ ተራራ ላይ የእግዚአብሔር እጅ ታርፋለች።
እዚህ ቀርተዋል ወይ?
ይህ ተራራ በጌታ በኢየሱስ ለእናንተ፣ ለቤታችሁ፣ ለኑሯችሁ፣ ለሕይወታችሁ ምልክትንና ምንጭ የሚሆንበት ተራራ ነው።
አይደለም። እስከ አውስትራሊያ ሄደዋል፣ እስከ አሜሪካን፣ እስከ ቻይና፣ እስከ ህንድ ሀገር መላ ዓለምን ዞሯል ማለት ይቻላል። በአሁኑ ሰዓት ወንጌልን ይዘው ብዙ ነቢያት ከዚህ ተነስተዋል።
ጸልያለሁ። እግዚአብሔር በዚህ ተራራ በጌታ በኢየሱስ በሆሳዕና ተራራ ላይ በላምቢታ የሚባለው ጸሎት ተራራ አገኘው።
እኔም ብዙ ሀገራትን በአካል ባልሄድም ከዓለም ዙሪያ ቢያንስ ከተወሰኑ ሀገራት በስልክ ተደውሎልኝ ጸልዬ አገልግዬ አውቃለሁ።
ጸልያለሁ። በኢየሱስ ክርስቶስ ሰይጣን ሰዎች
ከአውስትራሊያ፣ ከጀርመን፣ ከኖርዌይ፣ ከስፔን፣ ከእስራኤል ሀገር እና ከተለያዩ ሀገራት፣ መላ ከአፍሪካ ሀገራትም አንዳንድ፣ መላ ከኢትዮጵያ ከተማዎች ከብዙ ከ90% በላይ በስልክ አገልግያለሁ። የተወሰኑ ከተማዎችን ደግሞ ሄጄ በአካልም አገልግያለሁ። ያ መቼ ነው የተቀበልከው ካላችሁኝ በዚህ ምድረ ባዳ ላይ በምጸልይበት ጊዜ የተቀበልኳቸው ራእዮች ናቸው። ያዕቆብ በዚህ ምድረ ባዳ ላይ ተኝቶ እግዚአብሔር እንዲህ አለው። በጣም የሚገርመው እነሆ እኔ ካንተ ጋር ነኝ። ኦሪት ዘፍጥረት ምዕራፍ 28 ቁጥር 15 ላይ እነሆ እኔ ካንተ ጋር ነኝ። 14 ላይ እንዲህ ብሏል፣ ዘሪ እንደ ምድር አሸዋ ይሆናል። እንደው ለዚህ ቃል በጣም ደስ የሚለው ወደ አንድ ስፍራም ደረሰ ይላል። እሺ፣ በጣም ደስ የሚል ቃል ለእናንተ 13 ላይ እንዲህ አለ፣ እግዚአብሔር በላይም ቆሞበት ነበር። እንዲህ አለ፣ የአባቴ የአብርሃም አምላክ የይስሐቅ አምላክ እኔ እግዚአብሔር ነኝ። ይችን አንተ የተኛህበት ምድር ለአንተም ለዘሪም እሰጣለሁ። እሱ ለችግር የተኛበትን wow! እነዚህ አሁን ይሄ ቪዲዮ ይሄ በምትመለከቱ ይሄ ምድረ ባዳ ዓለምን የወረስንበት ነው። ዓለምን የደረስንበት ነው። ያዕቆብ ብቻውን የተኛበትን ምድር እኔ አሳልፌ እሰጣለሁ፣ ሕዝብ አረጋለሁ፣ እባርካለሁ። አንተ ለችግር ነው ሰው አጥተህ፣ ፀሐይ ጠልቆብህ፣ እህል ውሃ አጥተህ፣ ቤት አጥተህ የተኛበትን ምድር ለዘርህ እሰጣለሁ አለው። ያዕቆብ የበረከትን ጉዞ እየተጓዘ እዛው የተኛበትን ሀገር እግዚአብሔር የራሱ ሀገር አደረገው ማለት ነው። በዚህ ምድረ ባዳ ላይ እላይም እታችም በምንንቀሳቀስበት ጊዜ ራእይ ተቀብለናል፣ ጸጋ ተቀብለናል፣ ኃይል ተቀብለናል።
ሂድ አንተ በራስህ ዝም ብለህ ተጓዝ።
አይታችሁ ከሆነ መጽሐፍ ቅዱሳችን የሐዋርያት ሥራ ምዕራፍ
ዝም ብለህ የራስን ጉዞ ተጓዝ። እኔ
2 ላይ ስትመለከቱ ከኢየሩሳሌም ታልፋላችሁ። የት ስትጠብቁ፣ ምን ስትቀበሉ? ኃይል ስትቀበሉ። የት ስትሆኑ? ኢየሩሳሌም ላይ ስትሆኑ። ኢየሩሳሌም ላይ ሆናችሁ ኃይል ስትቀበሉ አንደኛ ኢየሩሳሌም፣ ሁለተኛ ይሁዳን፣ ሰማርያን እስከ ምድር ዳርቻ ድረስ አለ። አያችሁ፣ በጭንቀት የሆነ ቦታ ላይ ተጣብን የምንጸልይበት ቦታ ላይ የእግዚአብሔርን ኃይልን እንቀበላለን። ያ ኃይል ደግሞ ያስቀጥለናል። በዚህ ምድረ ባዳ ላይ ኃይል ለመቀበል ብዙ ጊዜ ጸልየንበታል። ያዕቆብን እንዲህ አለ፣ ይህን ስፍራ ለአንተ ለዘርህ ሰጥቻለሁ። ስለዚህ ያን በረከት ይዞ ቀጠለ ይላል። ክብር ሁሉ ለእግዚአብሔር ይሁን። ውድ ወገኖቼ በጣም የሚገርም ቃል ነው። ይሄ ቃል መንፈስ ቅዱስ ለእኔ ለልቤ እያወራ ያለው ሐሳብ ለትውልድ ትምህርት እንዲሆን፣ ቀጣይ ትውልድ ለጸሎት ችላ እንዳይል፣ ምድረ ባዳውን ለማለፍ፣ ተራራዎችን ለማለፍ፣ ዝቅታዎችን ለማለፍ ያዕቆብ የበረከትን ጉዞ ሲጓዝ ምድረ ባዳ ላይ ሰው አጥተዋል፣ እህል አጥተዋል፣ ቤት አጥተዋል።
አንተ ዞር ብለህ ቀስ ታሳይ።
አሁን የሚታዩት ቪዲዮ ላይ ብዙ ትምህርት የሚሆንላችሁ ነገር አለ።
ሂድ አንተ ለራስህ ዝም ብለህ ተጓዝ።
ይሄ ተራራ፣ ይሄ ምድረ ባዳ ሰው የሌለ ነው፣ ግን መንፈስ ቅዱስ አለበት። መልአክ ሲንቀሳቀሱ ትልቅ ራእዮችን ተቀብለናል።
የራስን ጉዞ ተጓዝ።
ዛሬም ቢሆን መጥምቁ ዮሐንስም ምድረ ባዳ ላይ የበረሃ ማር እየበላ የበረሃ አንበጣ እየበላ ስለ ኢየሱስ መስክሯል፣ ሰብኳል። ዛሬም እኛ መዘጋጀት ያስፈልገናል። ዛሬ ባጭሩ በጣም ትልቅ ለትውልድ ትምህርት ነው የሚለው ያስቀመጥኩት ርዕስ የበረከት ጉዞ፣ የበረከትን ጉዞ ጠንቅቀን የገጠመንን ችግር፣ የገጠመንን ረሃብ፣ ጥማት፣ ሰው ማጣት፣ ሁኔታ ማጣትን ሁሉ ነገር ጥለን አልፈን ችለን ምድረ ባዳ ጉዞ አልፈን የበረከትን ጉዞ ጠንክረን እንድንቀጥልና ባገኘናቸው ጊዜያት ምድረ ባዳ ላይ፣ ተራራዎች ላይ፣ ጫካዎች ላይ የምንጸልየው ጸሎት ትርጉም አለው። ስለዚህ እግዚአብሔር በብዙ ይረዳናል። ይህን ቪዲዮ የምትመለከቱ like፣ subscribe በማድረግ መልእክታችን ለትውልድ እንዲደርስ አድርጉ። እግዚአብሔር ዘመናችሁን ይባርክ። ይህን ቪዲዮ አይታችሁ ስለምትባረኩ እግዚአብሔር አምላክ ይባርካችሁ። ወዳችኋለሁ። እኔ ወንድማችሁ Prophet ጸጋዬ ታደለ ነኝ ከኢትዮጵያ ከሐዋሳ ታቦር ተራራ።
ዞር አንተ ዞር ብለህ ቀስ ታሳይ።
ይህን መልእክት ለትውልድ አድርሱልኝ።
ሂድ አንተ ለራስህ ዝም ብለህ ተጓዝ። ዝም ብለህ የራስን ጉዞ ተጓዝ። እኔ እንትን እልሃለሁ። ዞር በል አንዴ፣ አንተ ዞር ብለህ ቀስ ታሳየኝ።